ከብሔራዊ መረጃና ደህንነት አገልግሎት ፈቃድ ሳያገኙ በአዲስ አበባና አካባቢዋ ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ እየተወሰደ መሆኑ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌሎችን በራሪ አካላት አጠቃቀምን በተመለከተ በላከው መግለጫ አስታውቋል። በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ አገልግሎቱ መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈውን ማሳሰቢያ በማያከብሩ አካላት ላይ እርምጃ እየተወሰደ ይገኛልም ብሏል። በተለይም ከአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር እንደማይቻል መልእክት የተላለፈ መሆኑን ያስታወሰው መግለጫው ብዙዎችም ይህንኑ ተግባራዊ እያደረጉ መሆኑን ጠቁሟል። ማሳሰቢያውን በመጣስ ፈቃድ ሳያገኙ ድሮን ለማስነሳትና ለማብረር ሙከራ ያደረጉ አካላትን በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢውን እርምጃ እየተወሰደ መሆኑንም አመላክቷል። የብሔራዊ መረጃና ደህንነት አገልግሎት በአዋጅ በተሰጠው ስልጣን መሰረትም የመሪዎችን፣ የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት እንዳለበት ያመላከተው መግለጫው በተለይ የአፍሪካ ሕብረት ጉባኤ ስኬታማ ሆኖ እንዲጠናቀቅ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት አድርጎ ወደ ስምሪት መግባቱን አስታውቋል። ከስራው ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በ0983 000298 እና በ0983 000401 ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚችል የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ ያሳሰበ ሲሆን ያለ ፍቃድ በሚነሱና በሚበሩ ድሮኖች ላይ የሚደረገው ቁጥጥርና የሚወሰደው እርምጃም ተጠናክሮ እንደሚቀጥል አመላክቷል።